ሰላም የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በያላችሁበት ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬ ደግሞ በሌላ የመጽሐፍ ቅዱስ ርዕስ ላገለግላችሁ ወደ እናንተ መጥቻለሁ። የማገለግልበትም የመጽሐፍ ቅዱስ ርዕስ ሕግና ጸጋ በሚል ርዕስ ይሆናል። ዛሬ የምንካፈለው ቃል ሕግ የተሰጠበት ዓላማና ሕግ ያልተሰጠበትን ዓላማ ነው የምንካፈለው። እንግዲህ ታውቃላችሁ በመጽሐፍ ቅዱሳችን በአዳም ኃጢአት እንደገባ በሙሴ በኩል ደግሞ ሕግ እንደተሰጠ መጽሐፍ ቅዱሳችን ይናገራል አይደለ? ሕግ በሙሴ ተሰጥቶ ነበር ስለሚል፣ ስለዚህ ሕግ የገባበትንና ሕግ የተሰጠበትን ዓላማ በትንሹ መመልከት ያስፈልጋል። ከዛ በኋላ ሕግ ያልተሰጠበትን ዓላማ ደግሞ ማወቅ ያስፈልጋል። ምክንያቱም በዚህ ዘመን ሕግን ሰዎች እግዚአብሔር ላልሰጠበት ዓላማ ሰዎች ሲጠቀሙበት እንመለከታለን። ለምሳሌ በሕግ ለመጽደቅ፣ በሕግ በኩል የዘላለምን ሕይወት ለማግኘት አንዳንድ ሰዎች ሲጥሩ እንመለከታለን። ያ በእውነት እግዚአብሔር ሕግን ወደ ዓለም ያስገባበት ሕግን የሰጠበት ዓላማው እሱ ነው ወይ የሚለውን ስንመለከት ፈጽሞ ትክክል አይደለም። እና ሕግ የተሰጠበት ዓላማ በመጀመሪያ ደረጃ በሮሜ መጽሐፍ ምዕራፍ 3 ቁጥር 20 ላይ እንደዚህ የሚል ቃል እናገኛለን። ይህም የሕግን ሥራ በመስራት ሥጋ የለበሰ ሁሉ በእግዚአብሔር ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና፣ ኃጢአት በሕግ ይታወቃልና ይላል። በመጀመሪያ ደረጃ ሕግ የተሰጠበት ዓላማ ምን ለማድረግ ነው? ኃጢአት እንዲታወቅ። በሌላም ስፍራ እዛው ሮሜ መጽሐፍ ምዕራፍ 7 ቁጥር 7 ላይ እንግዲህ ምን እንላለን? ሕግ ኃጢአት ነውን? አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወቅኩ ነበር፣ ሕጉ አትመኝ ባላለ ምኞትን ባላወቅኩ ነበርና ይላል። አያችሁ። ስለዚህ ሕግ የተሰጠበት ዓላማ ኃጢአት ምን እንዲደረግ ነው? ኃጢአት እንዲታወቅ ነው ማለት ነው። ምክንያቱም ኃጢአት በአዳም አማካኝነት ወደ ዓለም ገብቷል። ሕግ በሙሴ አማካኝነት ወደ ዓለም ገብቷል። በአዳም የገባው ኃጢአት በሙሴ በገባው ሕግ እንዲበዛ ተደርጓል። እና ዓላማው ምንድነው? የሙሴ ሕግ የገባበት ዓላማው ምንድነው ሲባል በዓለም ነበረ ኃጢአት፣ ነገር ግን ሕግ እስከሚመጣ ድረስ ኃጢአት አይታወቅም ነበርና ይላል መጽሐፍ ቅዱስ አይደለ? እንመልከተው ሮሜ መጽሐፍ ምዕራፍ 5 ቁጥር 12። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ይቀጥልና ሕግ እስከመጣ ድረስ ወይም ደግሞ ሕግ እስከሚመጣ ድረስ ኃጢአት በዓለም ነበረና ይላል። ሕግ እስከሚመጣ ድረስ ኃጢአት በዓለም ነበረና ይላል። ሁለተኛው ደግሞ ሕግ የተሰጠበት ምክንያት የመጀመሪያው ኃጢአት እንዲታወቅ ነው። በአዳም የገባው ኃጢአት በሰው ሕይወት ውስጥ በዓለም ላይ ወይም በሰው ልጆች ውስጥ ነበር። ነገር ግን በሰው ልጆች ውስጥ ኃጢአት ቢኖርም ኃጢአት እንዲገለጥ ኃጢአት እንዲታወቅ ደግሞ ሕግ ያስፈልግ ነበርና ማለት ነው። ስለዚህ የመጀመሪያው ኃጢአት ወደ ዓለም ስለገባ ሕግን ወደ ዓለም አስገብቷል ማለት ነው እግዚአብሔር። ለምን? ኃጢአት እንዲታወቅ። ሁለተኛው ደግሞ ኃጢአት እንዲቆጠር እዚሁ በሮሜ መጽሐፍ ምዕራፍ 5 ቁጥር 13 ላይ ሕግ እስከሚመጣ ድረስ ኃጢአት በዓለም ነበር፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም ነበር። አያችሁ፣ ኃጢአት ካልታወቀ ኃጢአት ሊቆጠር አይችልም። ኃጢአት ቢታወቅም ሕግ ካልገባ ኃጢአት የሚቆጠርበት መንገድ አይኖርም። ኃጢአትን ለመቁጠር ሕግ ያስፈልግ ነበርና ማለት ነው። ኃጢአት እንዲቆጠር ሕግ ገብቶ የሚሰራው ስራ አለ። ይሄ ደግሞ ሶስተኛው ስራ ምንድነው? መተላለፍ ያደርገዋል ኃጢአትን። አያችሁ፣ መተላለፍ ካልሆነ ሰዎች ሊቀጡ አይችሉም። ሶስተኛው ደግሞ ሕግ የተሰጠበት ዓላማ ኃጢአት እንዲበዛ ነው ማለት ነው። የመጀመሪያው ኃጢአት እንዲታወቅ፣ ሁለተኛው ኃጢአት እንዲቆጠር፣ ሶስተኛው ኃጢአት ሲቆጠር ምን ይሆናል? ይበዛል።
ሮሜ መጽሐፍ ምዕራፍ 5 ከቁጥር 20 እስከ 21 ድረስ። ሮሜ መጽሐፍ ምዕራፍ 5 ከቁጥር 20 እስከ 21። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። በደል እንዲበዛ ሕግ ጭምር ገባ ነው የሚለው። ስለዚህ ሕግ የገባበት ሌላው ዓላማ ምንድን ነው? በደል እንዲበዛ ነው ማለት ነው። ሮሜ መጽሐፍ ምዕራፍ 7 ቁጥር 13 እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝን? አይደለም፣ ነገር ግን ኃጢአት ሆነ። ኃጢአት በትእዛዝ ምክንያት ያለ ልክ ኃጢአት ይሆን ዘንድ። ኃጢአት በትእዛዝ ምክንያት ምን ይሆናል? ያለ ልክ ኃጢአተኛ ይሆን ዘንድ፣ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለእኔ ሞት ይሰራብኝ ነበር። አያችሁ፣ ሕግ የገባበት ምክንያት ኃጢአት ያለ ልክ ኃጢአተኛ እንዲሆን ነው። ያለ ልክ ሰው ኃጢአተኛ እንዲሆን ነው። ኃጢአት እንዲበዛ ነው። አያችሁ። ስለዚህ ሕጉ የገባበት ዓላማ ሶስተኛው ኃጢአት እንዲበዛ በደል እንዲበዛ ነው። ምክንያቱም ደግሞ እንመለከተዋለን። ስለ ጸጋ ስንማር ለምን ጸጋ እንደበዛ፣ ለምን ጸጋ እንደተትረፈረፈ፣ ለምን ጸጋ ከመጠን ይልቅ እንደበለጠ ከዚህ ሐሳብ ጋር አያይዘን እንመለከተዋለን ማለት ነው። ሮሜ መጽሐፍ ምዕራፍ 2 ቁጥር 23 በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? አያችሁ፣ ኃጢአት ሕግ ባይኖር ኖሮ መተላለፍ አይሆንም። አትስረቅ የሚል ሕግ ሲመጣ ሲሰርቅ ተላለፈ ይባላል አይደለ? እዚህ ሮሜ መጽሐፍ ምዕራፍ 4 ቁጥር 15 ላይ ሕጉ መቅሰፍትን ያደርጋልና ነገር ግን ሕግ በሌለበት መተላለፍ የለም። ሕግ በሌለበት መተላለፍ የለም። አያችሁ። ስለዚህ አትስረቅ የሚለው ሕግ ከሌለ አንድ ሰው ሲሰርቅ መተላለፍ አይሆንበትም። ኃጢአት እኮ ነው። በአዳም ኃጢአት ገብቷል። በሰው ልጆች ውስጥ ኃጢአት አለ። በእግዚአብሔር ዘንድ ነው ኃጢአት መሆኑ የሚታወቀው እንጂ በሰው ዘንድ መተላለፍ አይሆንም። በሰው ዘንድ ኃጢአቱ አይገለጥም። እንደዚህ ይህንን የሚከለክል ሕግ የለምና ማለት ነው። አያችሁ። ስለዚህ ሕጉ የመጣበት ምክንያቱ ኃጢአት መተላለፍ እንዲሆን ነው ማለት ነው። ገላትያ መጽሐፍ ምዕራፍ 3 ቁጥር 19 ላይ ልውሰዳችሁ። እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። ስለ ሕግ መተላለፍ ተጨመረ። ስለዚህ ለምሳሌ ያክል ላንሳላችሁ። የዛሬ 20 ዓመት 30 ዓመት በኢትዮጵያ ሀገር ውስጥ ጠለፋ ወንጀል እንደሆነ የሚናገር በሕገ መንግስቱ የሰፈረ ነገር አልነበረም። ነገር ግን ያንን ተግባር የሚፈጽሙ በባህላዊው መንገድ ሆነ በከተማ ውስጥም በተለያየ መንገድ እንደዚህ አይነት ተግባር እየፈጸሙ በሕግ የማይጠየቁበት ጊዜ ነበር። አሁን ግን ይህንን ተግባር የሚፈጽም በሕገ መንግስቱ በእንደዚህ አይነት ድርጊት የሚሰማራ ሰው በወንጀል እንደሚቀጣ ሕገ መንግስቱ ስላስቀመጠ ስላሰፈረው አሁን ይህንን ተግባር የሚፈጽም ሰው እንደ ወንጀለኛ በሕጉ መተላለፍ ምክንያት ለፍርድ ይቀርባል ማለት ነው። አያችሁ። ስለዚህ አሁን መተላለፍ ሆነ ማለት ነው። ኃጢአት ብቻ አይደለም፣ ወንጀል ብቻ አይደለም፣ መተላለፍ ሆነ። ምክንያቱም ሕገ መንግስቱ ይህንን ነገር የሚያደርግ በሙሉ ወንጀለኛ እንደሆነ ስለወሰነ ማለት ነው። ስለዚህ መተላለፍ የሚሆነው አንድን ነገር የሚከለክል ሕግ ሲመጣ ነው። ያንን የሚከለክለውን ሕግ ደግሞ ተላልፎ አንድ ሰው ያንን ነገር ሲያደርግ ተላለፈ ይባላል ማለት ነው። ስለዚህ አራተኛው ምክንያት ሕግ የተሰጠበት ምክንያቱ ምንድን ነው? ስለ መተላለፍ ነው። አምስተኛው ሞግዚት እንዲሆን ነው። እዚሁ ገላትያ መጽሐፍ ምዕራፍ 3 ቁጥር 23 ላይ እምነት ሳይመጣ ሊገለጥ ላለው እምነት ተዘግተን ከሕግ በታች እንጠበቅ ነበር። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ሆኗል ይላል። ሞግዚት ሕግ ምንድን ነው? ሞግዚት ነው።
እስራኤልን መጽሐፍ ቅዱስ ሲናገር እስራኤልን ሆሴዕ 11 ቁጥር 1 ላይ ሕፃን በነበረ ጊዜ ወደድኩት ልጄንም ከግብፅ ጠራሁት ይላል። ስለዚህ እስራኤል እንደ ሕፃን ልጅ ከግብፅ ወጥቷል። ከግብፅ ከወጣ በኋላ ግን እግዚአብሔር አምላክ ሞግዚትን ሰጣቸው፣ አሳዳጊ፣ ተስፋ የተሰጠው ዘር እስኪመጣ ድረስ ማለት ነው። ተስፋ የተሰጠው ዘር እስኪመጣ ድረስ ሞግዚት ሰጣቸው። ያ ሞግዚት ደግሞ ሕግ ነበር ማለት ነው። ስለዚህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለመተላለፍ ተጨመረ ይላል። ስለዚህ አምስተኛው ምክንያት ምንድን ነው? ሕግ ስለመተላለፍ የተሰጠ ነው ማለት ነው። ስድስተኛው ሕግ የተሰጠበት ዓላማ ደግሞ ኃጢአተኛውን ለቅጣት ወይም ደግሞ ለሰራው ለተላለፈው ሕግ ቅጣት እንዲቀበል ተላልፎ የሚሰጥበት መንገድ ነው። ዮሐንስ ወንጌል 19 ቁጥር 7 ላይ ልውሰዳችሁ። የዮሐንስ ወንጌል 19 ቁጥር 7 አይሁድም መልሰው እኛ ሕግ አለን፣ እንደ ሕጋችንም ሊሞት ይገባዋል፣ ራሱንም የእግዚአብሔር ልጅ አድርጓልና አሉ። አያችሁ። ስለዚህ ሕግ አለን፣ እንደ ሕጋችንም ምን ሊል ይገባዋል? ሊሞት ይገባዋል። ስለዚህ ለሞት ተላልፎ እንዲሰጥ፣ ለቅጣት ተላልፎ እንዲሰጥ ሕግ አለን፣ እንደ ሕጋችን ነው ያሉት። ስለዚህ አንደኛ የመጨረሻው ምንድነው? ሕጉ ተላልፎ እንዲሰጥና አንድ ሰው ለቅጣት እንዲገደል ማለት ነው፣ ወይም ደግሞ ለመግደል ነው። ሁለተኛ ቆሮንቶስ 3 ቁጥር 5 እስከ 6 ላይ ፊደል ይገድላል፣ መንፈስ ግን ሕይወት ይሰጣል ይላል። ፊደል የሚለው እዛ ጋር ሕጉን ነው። ስለ ሕግ ነው፣ ስለ ጸጋ ነው እያወራ እያነጻጸረ ያለው ጳውሎስ። የብሉይ ኪዳኑን አገልግሎትና የመንፈስን አገልግሎት ነው እያነጻጸረ ያለው። በፊደል ላይ የተቀረጸው፣ በድንጋይ ላይ የተቀረጸው፣ በቀለም የተጻፈው ያ የሕግ አገልግሎት የፊደል አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ ብሎ ስለ ፊደል አገልግሎት ነው እየተናገረ ያለው። ፊደል ግን ይገላል አለ፣ መንፈስ ግን ሕይወት ይሰጣል አለ። እና የመጨረሻው ሕግ የተሰጠበት ምክንያቱ ለመግደል ነው። ግን ማንን ለመግደል ነው? እግዚአብሔር ማንን ለመግደል ነበር ይሄንን ስርዓት የዘረጋው? ማንን ለመቅጣት ነበር ስንል እንግዲህ ጌታ ኢየሱስ ክርስቶስ እንደ ሕጉ ተላልፎ ተሰጠ። ተላልፎ ከተሰጠ በኋላ እንግዲህ በፊደል በሕጉ አማካኝነት ሊሞት ግድ ነውና እንዲሞት ተደርጓል ማለት ነው አይደለ? ስለዚህ ጌታ ኢየሱስ ክርስቶስ እንግዲህ በሁለተኛ ቆሮንቶስ መጽሐፍ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ይላል መጽሐፍ። ስለዚህ ጌታ ኢየሱስ ክርስቶስን በሕጉ አማካኝነት ተላልፎ ከተሰጠ በኋላ፣ በሕጉ አማካኝነት እንዲገደል ከተወሰነበት በኋላ ግን እግዚአብሔር ሰው እንዲሞት አይደለም ያደረገው፣ ኃጢአት እንዲሞት ነው ያደረገው በክርስቶስ ኢየሱስ። ምክንያቱም ኢየሱስ ክርስቶስን ኃጢአት አድርጎታል። እግዚአብሔር ዓላማው ኃጢአትን የመግደል እንጂ ኃጢአተኛን የመግደል አይደለም። ገላትያ 3:12 እንደዚህ ይላል፣ ሕግ ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ወይም ደግሞ በሕይወት ይኖርበታል እያለ ነው። ሕግን የሚያደርግ በሕይወት እንዲኖር ነው መጽሐፍ ቅዱስ የሚናገረው። እስቲ ሮሜ መጽሐፍ ምዕራፍ 10 ላንብብላችሁ። ሮሜ መጽሐፍ ምዕራፍ 10 ቁጥር 5 ሙሴ ከሕግ የሆነውን ጽድቅ የሚያደርግ ሰው በእርሱ በሕይወት እንዲኖር ጽፏልና። በአጭሩ አያችሁ፣ በሕይወት ለመኖር በስጋ በሕይወት ለመኖር ሕግ የተሰጠው ለስጋ ነው። አያችሁ። ስለዚህ ሕግ ለስጋ የዘላለም ሕይወት መስጠት አይችልም። ግን ሕግን በመጠበቅ ሰዎች በምድር ላይ በሕይወት እንዲኖሩ ብቻ ነው የተሰጣቸው። የሚተላለፉት ደግሞ ተወግረው እንዲሞቱ፣ የሚያደርጉት ደግሞ በሕይወት እንዲኖሩ ነው የተሰጠበት ዓላማ። ምክንያቱም ራሱ ጳውሎስ ሲናገር፣ ይቅርታ፣ ገላትያ መጽሐፍ ምዕራፍ 3 ቁጥር 1 ላይ እንግዲህ ሕግ የእግዚአብሔርን ተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን በእውነት ጽድቅ ከሕግ በሆነ ነበር ይላል። አያችሁ፣ ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን በእውነት ጽድቅ ከሕግ በሆነ ነበረ። ስለዚህ እግዚአብሔር አምላክ ሰዎችን ሕያው ሊያደርግ የሚችል፣ ለሰዎች ሕይወት ሊሰጥ የሚችል ሕግ አልሰጠም። ሕግ የሚናገረው የእግዚአብሔርን ጽድቅ የእግዚአብሔርን ባህሪ ነው እንጂ ሕግ በባህሪው ሰውን ሕያው ማድረግ አይችልም። ነገር ግን ሕያው ሊያደርግ ያልቻለው ሰውን ነው እንጂ አንድ ሕያው ያደረገ ነገር ነበር። ምንድን ነው ሕያው ያደረገው? ኃጢአትን ሕያው አድርጎታል። ሕግ ለሰው ሞት ሲሰራ ነበር፣ ኃጢአትን ግን ሕያው ሲያደርገው ነበር። እዛው ሮሜ መጽሐፍ ምዕራፍ 7 ላይ ከቁጥር 9 ላይ እኔ ድሮ ያለ ሕግ ሕያው ነበርኩ፣ ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩኝ ይላል። አያችሁ። ስለዚህ ሕግ ለኃጢአት ኃይል ሰጥቶታል። እንዲያውም አንደኛ ቆሮንቶስ 15 ቁጥር 55 ላይ የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ይላል። አያችሁ። ስለዚህ ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን ኖሮ ሕግ ጽድቅስ በሕግ በኩል በሆነ ያለው ጳውሎስ ሰዎችን ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን ኖሮ ማለት ነው እንጂ ሕግ ሕያው የሚያደርገው አካል የለም እያለ አይደለም። ሕግ ኃጢአትን ሕያው አድርጎታል፣ ሰውን ግን ሞት ሲሰራበት ነበር። ስለዚህ ሕግ ሰዎችን ሕያው ለማድረግ ለሕይወት አልተሰጠም ማለት ነው። ሌላው ደግሞ ሕግ ሰውን ለማጽደቅ አልተሰጠም። ሰውን ለማጽደቅ አልተሰጠም። ምክንያቱም በገላትያ መጽሐፍ ምዕራፍ 5 ቁጥር 3 ላይ እንደዚህ ይላል። ገላትያ 5 ቁጥር 3 ሕግ ሁሉ እንዲፈጸም ግድ አለበት ብዬ ለሚገረዙት ሁሉ ለእያንዳንዱ ደግሜ እመክራለሁ። በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል አለ። በሕግ ጽድቅ አይገኝም። ለምን? ራሱ ያዕቆብም ሲናገር ምንድን ነው ያለው? ያዕቆብ 2 ቁጥር 10 ላይ እንደዚህ ብሏል። ቁጥር 10 ላይ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉም በደለኛ ይሆናል፣ አታመንዝር ያለው ደግሞ አትግደል ብሏልና ይላል። ስለዚህ ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ሕግን ሁሉ ተላላፊ ነው ይለናል ያዕቆብ። ልክ ጳውሎስ እንደተናገረው ማለት ነው። ሕግን የሚፈጽም ሁሉንም ሕግ ሊፈጽም ይገባዋል። ነገር ግን በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ይላል። እንዲያውም ጳውሎስ ሲናገር በሮሜ መጽሐፍ ምዕራፍ 10 ላይ ስለ እስራኤላውያኖች ሲመሰክር ለእግዚአብሔር እንደሚቀኑ መሰክርላቸዋለሁ፣ ነገር ግን የራሳቸውን ጽድቅ ሲያቆሙ ለእግዚአብሔር ጽድቅ ስላልተገዙ ለእግዚአብሔር ጽድቅ ሳይገዙ የራሳቸውን ጽድቅ ሲያቆሙ ለማቆም ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። ስለዚህ እነሱ በሕግ በኩል ያለውን ጽድቃቸውን ነበር ለእግዚአብሔር ለማቆም የፈለጉት፣ ነገር ግን ለእግዚአብሔር ጽድቅ አልተገዙም። ምክንያቱም እግዚአብሔር ሰዎች እንዲጸድቁበት፣ ሰዎች ሕያው እንዲሆኑበት ሕግን አልሰጠም። ሕግ ማጽደቅ ስለማይችል ነው እንጂ ጻድቅ ነው። ሕጉ መቀደስ ስለማይችል ነው እንጂ ቅዱስ ነው። ስለዚህ ሕግ የተሰጠበት ዓላማ ይሄንን ይመስላል ማለት ነው። ጸጋ ይብዛላችሁ፣ ተባረኩልኝ። ጸጋ የተሰጠበትን ዓላማ ደግሞ በሚቀጥለው ክፍል ይዤላችሁ እመጣለሁ። ተባረኩ።